እኔ የምለው እነዚህ ሰዎች ምን አባታቸው ነው እንሆኑ እያሉ ያሉት? ይቅርታ አድርጉልኝና ለንግግር አፈሉ በጣም። ምንድን ነው የምትፈልጉት? ቁርአኑን ወዳችሁት ነው? ስለሙ። ሻሃዳ እናስይዛችኋለን። ኑ ላኢላሃ ኢለላህ በሉ፣ እኛ ጋር ስገዱ፣ ለትክክለኛው ጌታ አላህ ስብሐነ ተዓላ ታዘዙ። ምንድን ነው የምትፈልጉት? እስኪ ምንድን ነው አላማው? Conception ኑ ምንድን ነው? እኔ እኮ ግራ ይገባኛል። የራሳችሁን እንዲከበር የምትፈልጉ ከሆነ የሰውን አለመንካት ነው። አሁን ይሄ ምንድን ነው ጥቅሙ? አረቦቹ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ብያላችሁበት ሰላማችሁ ብዝት ይበል። ከኔ ጋር ሁሉም ሰላም ነው። እናንተ እንዴት ናችሁ? ስራ የዩቱብ ስራም ሆነ የመዳም ስራ እንዴት ይዟችኋል? ከኔ ጋር አይከፋም፣ ምንም አይልም። አልሐምዱሊላህ ምንም ይሁን ምንም ያው አልሐምዱሊላህ ማለት ስለሚያስፈልግ ነው። ትናንትና live ገብቼ ነበር፣ ግን በሚገርም ሁኔታ አልጎ 7 ሰዓት ቆይቷል። ያው እኔ አጠፋሁት ቪዲዮውን ማለት ነው። ምክንያቱም ያው ብዙ ነገር እዛ ውስጥ አለ፣ ብዙ ድምጾች አሉ። ያው አደጋ ላይ ያደርገዋል ቻናሉን በሚል አጠፋሁት። ምክንያቱም እንትን copyright እንደሚይዝ ወይም ደግሞ even ራሱ ሁሉንም ቪዲዮን የሚያጠፋብኝ አይነት ነገር ስለሚኖር ብዬ አጠፋሁት። 7 ሰዓት ቆይቶ ማለት ነው። ያው ሰዓትን ቆጥሮ ነበር ማሻላ by the way ግን አለገ ማለት ነው ስልኩ 7 ሰዓት ላይ 7 ሰዓት ሆኗል normally እና ከገባ በኋላ አጠፋሁት ማለት ነው። በጣም ያሳዝናል የምር። እና መጀመሪያ ቪዲዮ ላይ እንግዲህ ያው ሰሞኑን ደግሞ ሌላ አብዲ መጥታለች መሰለኝ፣ አደጋ ነው። እኔ የምለው ቆይ ያው አቧሜራ እንዳለው ምንድን ነው የምትፈልጉት ነገር? የምትፈልጉትን ነገር ለነገሩ አውቃችሁታል። የመጣንበት ለዚህ ነው። እኔ ነግሬያለሁ፣ የመጣችሁበትን ስሩ። የምር የመጣንበትን የረሳን ብዙ ሰዎች አለን ብዬ ያሰብኩት አሁን ነው። ምናልባት ያችኛይቱ በዚህ መሰረት ፈምሻለሁ ብላ ሹካ አለቻት እንዴ ብያለሁ። እኔ by the way እንዲህ ያለው እንግዲህ ፈልጋችሁት ከሆነ ያው ሸሃዳ መቀበል ነው። ማሻላ ምንድን ነው ትርጉም የሚሰጠው? እንዲህ ዝም አድርጉ። እኔ ነግር ያለሁኝ ሳውዲ አረቢያ ያየሽ እንደሆነ ማንቁርትሽን ነው የሚይዝሽ፣ ይዘለዝልሻል። ይሄ ነገር ተደጋገመ ለራሳችሁ ስትሉ። በነገራችን ላይ እንደነዚህ አይነት ሰዎች ያው ሰው ይዘው ነው የሚሞቱት። ከዚህ በፊት እንደዚሁ ያው ተሳድባ ለ2 ዓመት የታሰረች ልጅ እንዳለች ታውቃላችሁ። ከዛ ባለፈ ደግሞ በዛን ሰው እንደዚሁ ተደፍታ ይቅርታም ስትል አይታችኋል። እናንተ ኮንትራት ቤት ያላችሁ ልጆች እባካችሁ ምናልባት በእርግጥ እኔ ላትሰሙ ትችላላችሁ፣ ግን ተደጋገመ ይሄ ነገር ምን ሲደረግ ነው የምታዩት? ያቺ ልጅ አሁን ይቅርታ ተባለች በሰው ፊት፣ ይሄ ሁላ ሰው ወርዶባት ወርዶባት ፈርዶባት ማለት ነው። ባካችሁን የወጣሁት ለራሴ ዓላማ ስል ነው ብላ የልጆች እናት ነኝ ብላ በግድ በቃ እንደዛ ሆና እንደተረፈች ከስራትም እንደተረፈች አይታችኋል። ስለዚህ እባካችሁ እኔ እንደው አንዳንዴ እንደውም በቃ የኔ የቅርብ ሰው እንዴት ባላደረገ ምልበትም ጊዜ አለኝ። ምክንያቱም ጥሩ አይደለም ይሄ ነገር በጣም በጣም አደጋ ነውና፣ ስለዚህ ስርዓት ለማለት ፈልጌ ነው። አዳዲሶች ስርዓት ሲጀመር እዚህ ቦታ ነገር ባትገኙ ጥሩ ነው፣ ራሳችሁን ስለምትጎዱ ማለት ነው። ያው ብዙ አላማን የሚያስት ነገር ሊኖር ይችላል ከጓደኛም ከተለያዩ ነገሮች ስርዓት ብንይዝ ባንሰማቸው ጥሩ ነው እላለሁ። ከዛ በመቀጠል እዚህ ጋር ደስ ብሎ ነው እኔ ይዣቸው የመጣሁት።
ነበር ጎመን የዛን ቀን ተከፍታ በተመልካች ፊት በጣም አዋርዳኛለች። ብዙዎቻቸው ያው የአንቺ በጣም ባለቤትሽ ይንቅሻል ብለው comment እየገለጹ ነው ስትለኝ በኋላ እኔም የጥፋቴን ስሜት ተሰማኝ።
ማለት ነው ደስ ስላሉኝ ነው ደስ ስላሉኝ አላህ ያሳምርላችሁ፣ አላህ ያዝልቅላችሁ።
ከዛም በኋላ እኔ አልመጣሁም ማለት ነው ወደ
የምሬን እኮ ነው፣ እኔ ከልቤ ነው።
ዛሬ ግን ሰንብቼ ቆይቼ ስመጣ ይህ የመሰለ ጽድት ያለ አልትራ ለቪዲዮ የሚሆን ምርጥ
ምክንያቱም ያው በዚህ ሰዓት እኮ ያው ጥሩ ትዳር ማለት እንደሚታደል እየታየ ስለሆነ ማለት ነው። ምርጥ በሆነ ስልክ surprise አድርጓት መሰለኝ፣ እንደዛ መሰለኝ ያኔ ነው ብዬ አስባለሁኝ። እና የተረጋጋ ባል እንደ ፋሲካ ይስጣችሁ ብዬ ተመኘሁ ማለት ነው።
ያው የተረጋጋ ነው። የተረጋጋ ወንድ እና ወንድ ወንድ ጥሩ ነው፣ በጣም ጥሩ ነው ማለት ነው። ይስጣችሁ የሌላችሁ ያላችሁም ያው አላህ ይባርክላችሁ ማለት ነው። ከዛ በመቀጠል ያው YouTube አለው by the way ያለው ብለዋል፣ ግን አላለው ትናንትና ያየኋቸው እንደውም የሰነበተ ቢሆንም ትናንትና ያየኋቸው so ቶሎ ቶሎ አይገባም። ለምን አትገባ ምናምን ብለው ጠይቀውት ያው እኔ እውነት ነገር ብቻ ነው ይዤ የምመጣው፣ እንደዚህ ውሸት ምናምን ጨማምሬ ይዤ መምጣት ስለማልፈልግ ነው። ሲቀጥል ያው እውነት ነገር viral እንደማይወጣ አውቃለሁ ብሎ ነግሯቸዋል ማለት ነው። እና በጣም አሪፍ ይሻላል። እንደገና ከዛ በመቀጠል ደግሞ እዚህ ጋር እኔ ሁሎችንም አልከታተላቸውም፣ ግን የሆነ ደስ የሚል ነገር ሳይባቸው ያኔ ደስ ስላለኝ ስለነሱ አወራለሁ ማለት ነው። እኔ መጥፎ ነገር ማየት አልፈልግም። እንደዚህ ሲለላጡ ምናምን ማየት አልፈልግም። እንደዚህ ፍቅር በፍቅር ሲሆን ነው ማየት የምፈልገው። እዚህ ጋር ደግሞ by the way እኔ ሲቀበላት መሰለኝ የሰነበተ ቪዲዮ ይሁን በዚህ ሳምንት የተሰራ ይሁን አላውቅም፣ ግን አይቻቸው ይዤው መጣሁኝ። ይሄ ደግሞ በሚገርም ሁኔታ እንደምታዩት ያው አሸብርቆ ተቀብሏታል። ራሱ እንዴት እንዴት እንደሰራው decor ኡን አላውቅም። ወንዶች እኮ ተወደዱ ያው ገራሚ ናቸው። የምር ገራሚ ማለት ነው። በስጦታ የሆነ በተለያየ ألوان በሆነ decor ተቀብሏታል። ያው እኔ ከሴት ወገን ሁኜ እንደ እህት ሁኜ እናመሰግናለን። ስለዚህ በጣም ነው የሚያምሩ ማሻላ። ያው አላህ ይባርክላችሁ ማለት ነው። የእናንተንም by the way የሰነበተ ይሁን ያሁን አላውቅም፣ ግን ደስ ብሎ ስላየኋቸው ይዤው መጣሁ ማለት ነው። ያው አላህ ያሳምርላችሁ፣ ቁም ነገር ያደርሳችሁ ብዬ እላለሁ። ያው እንደዚህ ጥሩ ትዳር ሲያዩ የሆነ ሴቶችም ወይም ደግሞ ወንዶችም የሆነ የሚገፋፋ ነገር ይኖራል ማለት ነው። ግን ደግሞ የሆነ ቦታ ላይ ከተጋቡ እንደዛ ሆኖ ሲሾሩ ኖረው በኋላ ተለያዩ ሲሉ ስሰማ በጣም ነው የሚያስጠላኝ። ሲጀመር ትዳር የሚባል ነገር ባይወራ ማለት ነው። So ግን እንደዚህ የሚያምሩ ሰዎችን ለማየት እነሱ እኛ በማየት እንኳ ራሱ እኛን support የሚያደርጉ ይመስለኛል። ማለት ጥሩ ነገር ካየን ጥሩ ነገር እንመኛለን። ጥሩ ነገር ካየን ጥሩ ነገር ለመሆን እንዘጋጃለን። እናም ደግሞ እነዛ ምሳሌ ተምሳሌት ሆነው ይገኛሉ። ስለዚህ በዚሁ አጋጣሚ ልላቸው የምፈልገው እንደዚሁ ሆናችሁ ቀጥሉ። በእናንተ እናንተን እያዩ ትዳር የሚመሰርቱ ሰዎች ስላሉ፣ እናንተን እያዩ በቃ ትዳር ላይ ትዳር የማይናፍቃቸው ወይም ደግሞ ትዳር የማይፈልጉ ሰዎች ሊገቡ ስለሚችሉ እንደዚህ ፍቅር በፍቅር ነው መሆን ያለባችሁ ማለት ነው። ሁላችሁንም እንደናንተ አይነቶችንም ጭምር ማለት ነው። ስለዚህ በጣም ነው ደስ የምትሉት። አላህ ያዝልቅላችሁ እስከ ያው እንግዲህ እስከ የውመል ቂያማ አያት ቅማት ከዛም በላይ እንድትሆኑ ተመኘሁ ማለት ነው። ከዛ በመቀጠል ያው ወደ ኋላ ስመለስ ሴቶችዬ የመጣችሁበትን እወቁ። ሴቶችም ወንዶችም በስራ ጉዳይ በቃ በስራ ነው ለስራ ነው የመጣችሁት። ስራችሁን ስሩ። ሽንት ቤታችሁን አታጥቡ የምላችሁ። አዎ ይሄ ነው የሚያዋጣን ማለት ነው። በዚህ በተለያየ ነገር እንትን ብለናል ማለት ነው። እኛ የቤት ሰራተኞች ያው ለምንድን ነው የወጣሁት የሚለውን discuss እናድርግበት ማለት ነው ተቀምጠን። ከዛ በተረፈ like እና share አትርሱ። በሚቀጥለው ቪዲዮ እስከምመጣ መልካም